እንግዲህ ውዶችዬ ከሳምንት ቆይታ በኋላ፣ 15 ቀን፣ ሳምንት 10 ቀን፣ ከ11 ቀን ቆይታ በኋላ ዛሬ ዜዷን እየሸኘኋት ነው ወደ አገሯ ማለት ነው። ያው ምንም ማድረግ አይቻልም። እሷም እዛ ድንገት ነው ቤት ዘግታ የወጣየው፣ ግዴታ መሄድ አለባት እንጂ ባይሆንም አለቃትም ነበር ማለት ነው። የላችሁ በዛውም ወግድን እስኪ ላስጎብኛችሁ ሰፈሬን ማለት ነው። ሰፈሬን ላስጎብኛችሁ እንዴ ግቢ እዛ ነው። ለማንኛውም እላችኋለሁ ያው አዲስ ገቢ ስለሆንኩኝ ጧት ጧት ደስ ይላል አየሩ። በነገራችን ላይ ጧትም ማታም በማንኛውም ወቅት ደስ ይላል አየሩ። አንቺ ሰቀል እንተዴ ብቻ ነበር። እና ወዶች ጉንፋን የማለቀቀኝ።
እንግዲህ ያው ከማንኪያ ሳይቀር ገዝቻ አልላችሁም።
ዝም በሏት። አያ ማንኪያው ምናምን ተሳኡዲ ነው የመጣው፣ ያው ላብቅበት ብላ። እንዴት ነው የወግድን አስፋልት ላሳያችሁ እንዴ? ዘና በሉበት እስኪ።
ከዛ በኋላ ደግሞ ፈጣሪ ይከተላት።
የወግድ አስፋልት ይሄ ወደ መናኸሪያ የምንሄድበት ሲሆን ይሄ ደግሞ ወደ ሀገራችን ወደ ሰኮሩ የምንጓዝበት ይሆናል ማለት ነው። እዚህ ጋር ደግሞ ትምህርት ቤት ነው አለ። በነገራችን ላይ ትምህርት ቤት ምናምን መስጊዱ ምናምን ደስ የሚለው ነገር እዛው ደጃፌ ላይ ነው። ደስ ይላል ትምህርት ቤቱ እዚህ ጋር።
እንግዲህ ቀጣይ ኑሮ ታገኙናላችሁ አብራችሁ።
ኢንሻአላህ።
ፋጡሚን ከባቢ ጋር፣ እኔ ከስራ ጋር።
አዎ፣ በቀጣይ እንግዲህ ወግዲ ምድር ላይ ተተገናኘን የምንገናኘው። ዜዷ ስራ ከፍታ በስራ ላይ ስትሆን ፋጡሜ ደግሞ ከባቢ ጋር ትሆናለች ማለት ነው። እና ይሄን ይመስላል።
ሸኝ ቤት አያስገባም።
የትምህርት ቤቱ በር ይሄ ነው። ወዳኛው እዛ ወዲያ ስኩሉ ሳይሆን እዚሁ ደጃፋችን ላይ ትምህርት ቤት አለ። በነገራችን ላይ ደስ ይላል ማለት ነው። ለማንኛውም ስለይሽ ባምባ እያልኩኝ አሁን እንግዲህ ልንለያይ ነው። ያላሽ በቃ ሄደች። እኔ ልመለስ ነው ወደ ቤቴ። ሄደች። በቃ እኔ ልመለስ ነው ወደ ቤቴ። ምክንያቱም ሽማግሌና ባልቴቶች አያቴንና አባቴን ቤት ጥዬ ነው የመጣሁት። ልጄም ደግሞ ትተነሳይ ታለቅሳለች። ልመለስ ማለት ነው እላችኋለሁ።
አልሐምዱሊላህ ላመስግንህ በጣም፣ እዝነት ነው እንጂ በደሉ ካንተ አይመጣም።